بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه። የአህለ ሱና እምነት በአላህ ስሞችና ባህሪያቶች ዙሪያ ያለው ምንድን ነው ይብራራልኝ የሚል ጥያቄ ነው ያለው። ይህ ጥያቄ ወቅታዊ ጥያቄ ነው። ምክንያቱም በስሞችና በባህሪያቶቹ ዙሪያ ነው የቢድዓ ሰዎች ሰፊ የሆነ ውዥንብር እያነሱ ያሉት። አላህ ስብሓነ ወተዓላ ለራሱ ይመጥነኛል፣ ከእኔ ታላቅነትና ሀያልነት ጋራ ተስማሚ ነው ብሎ ሲፈቶቹን ነግሮናል፣ ባህሪያቶቹን ማለት ነው። እንደዚሁ ደግሞ ስሞቹንም ተናግሯል። ስሞቹን ማወቃችንና ባህሪያቶቹን ማወቃችን አላህን ለመገዛትና ወደ አላህ ለመቃረብ ከፍተኛ ሚና ይጫወታሉ። አላህ ራዚቅ መሆኑን ካመንክ ሪዝቅን ከአላህ ነው የምትፈልገው። አላህ ረሒም መሆኑን ካወቅ አዛኝ መሆኑን እዘንልኝ የምትለው አላህ ብቻ ይሆናል። አላህ ገፉር መሆኑን ካመንክ እግፊር ሊ ማረኝ የምትለው አላህን ብቻ ይሆናል። ስሞቹ መጠሪያ ብቻ ሳይሆኑ ባህሪውንም የሚገልጹ ናቸው። ነገር ግን ስሞቹን ዑለማዎች ለሁለት ይከፈላሉ ይላሉ። አንዳንዶቹ ምንም አሻሚ ትርጉም የሌላቸውና ማያጠያይቁ ናቸው። ረሕማን ረሒም፣ አልመሊክ አልቅዱስ፣ አሰላም አልሙእሚን። አንዳንዶቹ ደግሞ አሻሚ ትርጉም ይኖራቸውና ሰዎች ውዥንብር ውስጥ የሚገቡባቸው ይሆናሉ። እዚህ ሁለተኛው ላይ ነው ማብራሪያ የሚያስፈልገው። አላህ ስለ ራሱ ከእርሱ የተሻለ የሚያውቅ የለም። ስለዚህ ይሄ ለእኔ ሲፈቴ ነው ካለ መቀበል ብቻ ነው። ለምሳሌ አላህ ከዓርሽ በላይ ነው ብሎ ቁርአን ይናገራል። ወደ 7 አናቅጾች መጥተዋል በዚህ ማዕና። አርረሕማኑ ዐለል ዐርሽ እስተዋ የሚለው ከነዚያ አንዱ ነው። ረሕማን ከዓርሹ በላይ ሆነ ይላል። አዎ፣ ያለምንም ጥርጥር አማኝ ረሕማን ከዓርሹ በላይ ነው ብሎ ማመን አለበት። እንዴት የሚለውን ደግሞ እንዴት ስለሚለው ጥያቄ ማብራሪያ በቁርአንና በሱና አልተገለጸም። ስለዚህ መግለጽ የሚችል አካል የለም። እንዴት እንደሆነ እርሱ ይወቀው ብሎ በጥቅሉ ማለፉ የአህለ ሱና መንገድ ይሄ ነው። ኢማም ማሊክ ብኑ አነስ ምንድነው ያሉት? አልእስቲዋኡ ማዕሉም ወልከይፉ መጅሁል ወልኢማኑ ብሂ ዋጅቡን ወሱአሉ ዐንሁ ቢድዓ። አላህ ከዓርሽ በላይ መሆኑ የታወቀ ነገር ነው። በቁርአን ተነግሮ ምን ጥያቄ አለው? ሁኔታው ምንም የሚታወቅ ነገር የለም። ማመን ግዴታ ነው። መፈላፈል ደግሞ ሰው መፈላፈል አለበት ማንኛውም ነገር ላይ። ግን የሱ ጭንቅላትና የሱ እውቀት ሊደርስባቸው በሚችሉ ነገሮች ዙሪያ ነው ማጥናት ያለበትና መመራመር ያለበት። ከዛ በላይ ያለውን ለባለቤቱ መተውና አቅሙን ማወቅ አለበት። የፈለገ ነገር ቢያስተነትን ቢፈላሰፍ ጭንቅላቱ ይፈርጣል እንጂ ሐቂቃው ላይ መድረስ አይችልም። ስለዚህ ከይፍያውን አላህ ብቻ ነው የሚያውቀው። ከዓርሽ በላይ ነው አላህ። አላህ እጆች አሉት ለባሪያዎቹ በኸይር የተዘረጉ፣ በል የዳሁ መብሱጠታን ዩንፊቁ ከይፈ የሻ። እጆች ሲባል የሰውን ማሰብ የለብህም። ወሀከዛ አጠቃላይ ስሞቹ ባህሪያቶቹ ይሄን ያመለክታሉ። ግን ስምና ባህሪያቶቹ ማወቁ ፋኢዳው ምንድነው ለሚለው በጣም ጠቀሜታ አለው። ቅድም ለመጠቆም እንደሞከርኩት እያንዳንዱን ከአስማ አልሑስና ከአላህ መልካም ስሞች መካከል አንስተን ለመተንተን ብንሞክር ጥልቅ የሆነ መልእክትና አቂዳን የያዘ ሆኖ እናገኘዋለን። የተወሰኑትን ለምሳሌ ያህል ብንጠቅስ አራሕማን አለ። ራሕማን ርህሩህ ነው፣ ራሕመቱ ሰፊ ነው፣ ወራሕመቲ ወሲዐት ኩለ ሸይ እንዳለው። ይህንን ያወቀ ባሪያ ከአላህ ስብሓነ ወተዓላ ራሕመት ተስፋ አይቆርጥም ሁሌም። አላህም ይህንን እንድናውቅ ፈልጎ ነው እያንዳንዷ ሱራ ቢስሚላህ ራህማን ራሒም ተብላ የተጀመረችው።
ርህሩህ አዛኝ በሆነው ጌታ ስም እጀምራለሁ። ርህራሄና እዝነቱን ሁሌም እንድናስብና እዝነቱን ለማግኘት ጥረት እንድናረግ ወሀከዛ እያንዳንዱን ስም ማየት ይቻላል። ግን ሰዓታችን አጭር ስለሆነች የግድ እዚህ ላይ ማቆም ይኖርብናልና እናቆማለን። በቀጣይ ፕሮግራም ከሌላ ርዕስ ጋር እንገናኛለን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።